በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን ፈጥሮ በመንግስቱ ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ምሕረቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ የሕይወት እንጀራችን መሶብ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ወላዲት አምላክ እመ አምላክ ለእርሷ ክብር ምስጋና ይግባት። ክቡር መምህራችን መምህር ቃለ ጽድቅ ላቀ የዚህ ታላቅ ገዳም መምህር፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸሩ እግዚአብሔር አምላካችን ዛሬም ዘወትርም ስለሆነውም ስላልሆነውም ስለሚሆነው ነገር ሁሉ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ኃይለ ቃል ዓርብ በሚል ርዕስ ነው የምንማማረው። እስኪ ሁላችሁም ዓርብ በሉ፣ እንደገና በሉ፣ ሶስት አድርጉት። ዓርብ በሚል ርዕስ ነው የምንማማረው። ዓርብ የሚለው ቃል የግዕዝ ቃል ነው። መካተቻ የሚል አረበ ተካተተ፣ ዓርብ መካተቻ የሚል ፍች ይኖረዋል። ዓርብ ማለት መካተቻ፣ ፍጻሜ የሚል ፍች አለው። መጽሐፍ ቅዱስ ይሄን ቀን በመጀመሪያው በቅዱስ መጽሐፍ በኦሪት ዘፍጥረት ስድስተኛው ቀን ብሎ ይጠራዋል። ዕለት የሚጀምረው ከእሁድ ነው። እሁድ ማለት እሁድ አሃደ አንድ አደረገ ከሚል ግስ ወጥቶ እሁድ ማለት አንድ ማለት ነው። አንድ ይሆናል። ሰኑይ ሁለት ነው። ማክሰኞ ሶስት፣ ረቡዕ አራት፣ ሐሙስ አምስት፣ ዓርብ ስድስት። ዓርብ በመጽሐፍ ቅዱስ ስድስተኛ ቀን ተብሎ በመጀመሪያው ቀን በመጀመሪያው የሥነ ፍጥረት ቁጥር የተቀመጠ ነው። ለምን መካተቻ ተባለ? ዓርብ ዓርብ ሲመጣ አሁን ዛሬ በጣም የሚያስደንቅ ነው። በውጭው ዓለማት በአውሮፓና በአሜሪካ በተለያዩ ሀገራት ያሉ ሕዝቦች ዓርብ ዓርብ ፍጹም ለሰይጣን መንገድ የሚጠርጉበት ዕለት ነው። በቢሮ ሲደክሙ፣ በንግድ ሲደክሙ፣ በምርምርም የሰነበቱት ሁሉ ዓርብ ለቅዳሜ አይምሯቸውን አጥተው የሚያድሩበት፣ ስራ ጨርሰናል ብለው የሚሰክሩበት፣ የሚጨፍሩበት፣ በክፋት የሰው ልጅ ተዘፍቆበት የሚያድርበት ሌሊት ነው ዓርብ ማለት ነው። ዛሬ ዛሬም ደግሞ በእኛም ስታስቡት በቅርብ ከተሞቻችን አዲስ አበባም ሳንሄድ በባህር ዳር፣ በጎንደር፣ በሌሎችም ከተሞች በደብረ ታቦር፣ በደብረ ማርቆስ በዚህም ብትሄዱ ዓርብ ዓርብ ሰው ስራውን ዘንግቶ ስራውን ጨርሻለሁ ብሎ ለእብደት የሚዘጋጅበት ምሽት እየሆነ ነው። ስራ ተጨረሰ ብሎ ሕይወቱን ለመጨረስ የሚዘጋጅበት ቀን እየሆነ እየመጣ ነው እና እጅግ በጣም ያሳዝናል። ግን ዓርብ መሰረታዊ ትርጉሙ ምንድን ነው የሚለውን እንማማረው። አምላከ ቅዱሳን ልቡናችንን ይክፈትልን። ዓርብ መካተቻ ማለት ነው። የመጀመሪያው ፍቹ ዓርብ የፍጥረት መካተቻ ማለት ነው። ፍጥረት የተካተተው ዓርብ ነው። እግዚአብሔር ያለ ዘመን ይፈጥራል፣ ያለ ዕለትም ይፈጥራል። ዕለት ሳያስፈልገው መፍጠር እየቻለ እግዚአብሔር ግን የስርዓት ባለቤት ስለሆነ ፍጥረታትን በስድስት ቀን መስመር ነው የሰራቸው። ለምሳሌ 22ቱን ስነ ፍጥረታት ሰኞ ፈጥሮ መጨረስ ይችላል። እሁድ ብቻ መፍጠር ይችላል። ማክሰኞ መፍጠርም ይችላል። ረቡዕ መጨረስ ይችላል። ነገር ግን የስርዓትና የሕግ አምላክ ስለሆነ መቼ ነው የፈጠረው ሲባል በስድስት ቀን ነው። ለምን እሁድ አይጨርስም? ለምን ሰኞ አይጨርስም ሲባል እግዚአብሔር የስርዓት የሕግና የጊዜ ባለቤት ስለሆነ ነው። የሕግ አምላክ ነው። የጊዜ አምላክ ነው። የስርዓት አምላክ ነው።
ሕግ የሚጥሱ ድሃ ተበደለ ፍርድ ጎደለ የማይሉ አጋንንት ጉቦ እየመገቡ ያሳደጓቸው ዓይናቸውን የገንዘብ መጋረጃ የሰወራቸውን ሰዎች ሲያጭበረብሩ፣ ክፋትን ሲያበዙ፣ በሰው ደም እጃቸውን ሲያጥቡ በሕግ አምላክ የምንለው እግዚአብሔር የሕግ አምላክ ስለሆነ ነው። የሕግ ባለቤት፣ የስራ ባለቤት፣ የጊዜ ባለቤት ነው። ሰው የጊዜ ባለቤት አይደለም። እኛ ተስፋ እንቆርጣለን እንጂ በጊዜ ሰው ይጠግባል። ጊዜ ግን የሱ ስላልሆነ ያ ጊዜ መልሶ በሱ ላይ ይጠግብበታል። ጊዜ ያጠግበዋል፣ ጊዜ ያደህየዋል፣ ጊዜ ይሰለጥንበታል፣ ጊዜ ያሰለጥነዋል፣ ጊዜ ይሰለጥንበታል፣ ጊዜ ይሾመዋል፣ ጊዜ ይሽረዋል፣ ጊዜ ጤናማ ያደርገዋል፣ ጊዜ ያመዋል፣ ጊዜ ውበት ይሰጠዋል፣ ጊዜ ያጎሰቁለዋል፣ ጊዜ ዝና ይሰጠዋል፣ ጊዜ ያዋርደዋል። እግዚአብሔር ግን የጊዜ ባለቤት ስለሆነ ጊዜን ይመራዋል፣ ጊዜ ግን አይመራውም። ሕግን ይመራል፣ ሕግ አይመራውም። ስርዓትን ይመራል፣ ስርዓት አይመራውም። እግዚአብሔር የሕግ የስርዓትና የሕግ ባለቤት ስለሆነ ሁሉንም በአንድ ቀን ማሟላት ሲችል 6 ቀን ፈጥሮ ጨረሰ እግዚአብሔር። ነገር ግን እሁድ ብቻ መፍጠር ይችል ነበር። በአንድ ደቂቃም ይችላል። አይችልም? ይችላል፣ ይችላል። ግን እግዚአብሔር 6 ቀን ፈጀ። አሁን ዛሬ ስናየው ጦርነት በዝቷል፣ ፖለቲካ በዝቷል፣ ዘረኝነት በዝቷል፣ ሰው መግደል በዝቷል፣ ረሃብ በዝቷል፣ ቸነፈር በዝቷል፣ ፍቅር ጠፍቷል፣ ማዕበል በዛ፣ ዝሙት በዛ፣ ክፋት በዛ። እግዚአብሔር ሆይ እስከ መቼ ዝም ትላለህ ብንለው ዛሬውኑ ዛሬ ማታ ለምን ሰላምን ሰጥተህ ክፉዎችን አጥፍተህ ጠርገህ ሰላምን አብዝተህ አታድርም ብንለው እግዚአብሔር 6 ቀን ሰኞ እሁድ ፈጥሮ መጨረስ እየቻለ 6 ቀን ለምን ቆየ? የጊዜ ባለቤት ስለሆነ ነው። ለሁሉም ጊዜ አለው የሚባለው ለጊዜ ነው። ሐኪም ሳያቆስል አያድንም። ታውቃላችሁ? ሐኪም የሚያድነው አቁስሎ ነው። ለምሳሌ ያበጠ ቁስል ያለው ሰው ቢኖር ያንን ያበጠውን ቀጥታ መድኃኒት አይወጋውም፣ ይልጠዋል። ይልጠዋል። ልጦ ደግሞ ያጥበዋል። ሲያጥበው እያደማ ነው የሚያጥበው። እያደማ እያደማ የሚያጥበው ለምንድን ነው? እዡና በውስጥ የተቋጠሩት ጀርም ወይም ባክቴሪያ የሚባሉ ነገር ተፈንቅለው ተጠርገው እንዲወጡ ነው። ከዚያ በኋላ ይሄ ቆሻሻው ታጥቦ ሲጠራ መድኃኒት መቀበል ይችላል። የሰውየው ቁስል መድኃኒት መቀበል እንዲችል ያቆስለዋል። ካልቆሰለ፣ ካልተላጠ፣ ካልፈረጠ፣ የጎረበው ካልተላጠ፣ ያበጠው ካልፈረጠ መድኃኒት መቀበል አይችልም። መድኃኒት እንዲቀበል ያቆስለዋል። እያስለቀሰ የሚያጥበው እያሳቀ ለመፈወስ ነው። እግዚአብሔር ልክ እንደዚህ ነው። ባለመድኃኒቶች ከእግዚአብሔር የተነሱ ስለሆኑ እግዚአብሔርን የሚመስሉ ናቸው። ሐኪም ሳያቆስል እንደማይፈውስ እግዚአብሔርም ያለ መከራ ምቾትን አያመጣም። ያለ ስቃይ ሰላምን፣ ነፃነትን አያመጣውም። ሰላም የሚባለው ነገርም የመጣው በመከራ ነው። ክርስቶስ በቁስል ነው ሰላምን ያመጣ። ሰላም የሚመጣ በቁስል ፈውስ ይመጣል። በሚታወኩ ሰዎች መከራ ሰላም ይመጣል። በሚቸገሩት ጸጋ ይመጣል። በሚናቁት ክብር ይመጣል። በሚታሰሩት ነፃነት ይመጣል። በጨለማ በሚወረወሩት ብርሃን ይበራል። እንደዚህ ነው። ታዲያ እግዚአብሔር ሁሉንም የማያደርገው የጊዜና የሕግ ባለቤት ስለሆነ ነው። የጊዜ ባለቤት ጊዜውን የተባረከ አድርጎ ለመከራው መጨረሻ ይስጥልን፣ ለሰላሙ ደግሞ ፍጥነትን ይስጥልን እግዚአብሔር። ስለዚህ እግዚአብሔር ፍጥረታትን እንዳካተተ መከራችን የሚካተትበትን ዘመን ያምጣልን። ዓርብ ፍጥረታት ተካተው የተፈጠሩበት ቀን ነው። ዛሬ እግዚአብሔር 6 ቀን ሰኞም የተፈጠረው ሰማይ ነው። ሰማይ አይሰማም፣ አያስቀድስ፣ አይቆርብም። ውሃን የተፈጠረው እሁድ የተፈጠረውም ሰባቱ ሰማያት መላእክት ናቸው የተፈጠሩት። ማክሰኞም እጽዋት ነው የተፈጠሩት። ረቡዕም ከዋክብት፣ ሐሙስም አውሬ ነው የተፈጠረው። እግዚአብሔር ግን በዚህ የመጨረሻው የልቡ ሐሳብ ምክሩ አልተጠቃለለም። የእግዚአብሔር የምክሩ መጠቃለያ ሰው ነው። እግዚአብሔር የምክር ዘውድ ያስቀመጠው ሰውን ሲፈጥር ነው። የእግዚአብሔር የምክሩ መጨረሻ፣ የደስታው ፍጻሜ፣ የሐሴቱ ዳርቻ፣ የእግዚአብሔር የጥበቡ ወደር፣ የኃይሉ ዘውድ ሰው ነው። እግዚአብሔር እባብ ፈጥሮ ደስ አላለውም። እግዚአብሔር ዝሆን ፈጥሮ ደስ አላለውም። እግዚአብሔር አንበሳ ፈጥሮ ደስ አላለውም። እግዚአብሔር ጽጌረዳ ፈጥሮ ደስ አላለውም። እግዚአብሔር አዝመራ ፈጥሮ ደስ አላለውም። እግዚአብሔር ደመና ፈጥሮ ደስ ብሎታል። በዚህ ግን ደስታው አላበቃም። እግዚአብሔር ደመናትን፣ አየራትን፣ ምጽናትን፣ ሰማያትን ምድርን ፈጥሮ በዚህ የደስታው ፍጻሜ አልሆነም። ሌላው ቀርቶ ዓለም ከተፈጠረ ጀምሮ ወይመስሎሙ ከመ ዘወደስዎ መጠነ መንፈቀ መንፈቃ ለሰዓት እምነ ተፈጥረ ዓለም እስከኔሁ፣ ዓለም ከተፈጠረ ጀምረው አመስግነውት አመስግነውት አንዲቱን ዓለም ከአራት ከፍለው የዚያችን አራተኛ ያመሰገኑት የማይመስላቸውን መላእክት እንኳን ፈጥሮ የእግዚአብሔር ልቡ አላረፈም። የእግዚአብሔር ልቡ ያላረፈው ገና የእሱን መልክ ባይኑ ማየት እስኪያደርገው ድረስ ነው። እግዚአብሔር የደስታው ፍጻሜ መልኩን ማየቱ ነው። ያም ማን ነው? ሰው ነው። ለዚህ ነው ማክሰኞ ፍጥረትን ማካተት እየቻለ አቆየው። የፍጥረት መካተቻ ዘውድ ሰው ነው። ቤት ተሰርቶ ከላዩ ላይ ድምድም ወይም ጉልላት ይቀመጥለታል። ጉልላት ይቀመጥለታል። ንጉሥ ተዋግቶ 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 ግዛት አስፍቶ ዘውድ ሲደፋ ክብሩ ይጠቃልላል። ክብሩ ይጠቃልላል። እግዚአብሔር ፍጥረትን ፈጥሮ የፍጥረታት ዘውድ ሰውን ሲያስቀምጥ የእግዚአብሔር የደስታው ፍጻሜ የዚያን ጊዜ ሆነ። የእግዚአብሔር ልብ በሰማይ፣ የእግዚአብሔር ልብ በዝናብ፣ የእግዚአብሔር ልብ በደመና፣ የእግዚአብሔር ልብ በመብረቅ፣ የእግዚአብሔር ልብ በሰራዊት አላረፈም። የእግዚአብሔር ልብ ያረፈው በሰው ነው። ዛሬ ደግሞ የእግዚአብሔርን ልብ ያሳረፈውን ክቡር ፍጥረት የሚንቅ፣ ወረቀት የመቅደድ ያህል የሰውን አካል ማጉደል ሰውን መግደል የቀለለበት ዘመን እየመጣ ሄደ። እግዚአብሔር በቃችሁ ይበለን። በእውነቱ እግዚአብሔር እባብ የተፈጠረው ሁሉ እባብና አውሬ ስለነበር ከመላእክት በስተቀር ሰውን እንፍጠር አለ። የነበረው እባብ ነው፣ የነበረው ፈረስ ነው፣ የነበረው ጅብ ነው፣ የነበረው ነምር ነው። እግዚአብሔር ኧረ ይሄን አይደለም አለ። ይሄ ሁሉ ኋላ ለምፈጥረው መጠቀሚያ ነው። ሐሳቤ የሚካተተው የኔ መልክ ሲፈጠር ነው ብሎ እግዚአብሔር ሰው ሲፈጥር ፍጥረቱን አካተተ። ዓርብ የተባለው እግዚአብሔር ምክሩን ያካተተበት፣ ጽድቁን ያካተተበት፣ መልኩን ፈጥሮ ልቡ ያረፈበት ቀን ነው። እኛም የእግዚአብሔር ልብ ማረፊያ ለመሆን ያብቃል። ሰው ሲፈጠር ፍጥረት ይካተታል። እስኪ ሁላችሁም ሰው ሲፈጠር በሉ። ምን ይካተታል? ንገሩኝ እንጂ። እባብ ሲፈጠርስ ተካቷል? ጅብ ሲፈጠርስ? አይጥ ስትፈጠርስ? ዛፍ ሲፈጠር፣ መብረቅ ሲፈጠር አልተካተተም። ሰው ሲፈጠር የእግዚአብሔር ምክር ይካተታል። የእግዚአብሔር ሰው ሲፈጠር እኛ ሰው ከሆን የእግዚአብሔር ምክርም በእኛ ይካተትልን። እኛ ሰው ከሆን እግዚአብሔር ሰው ሲያገኝ ልቡ አረፈ። ሰው ሲያገኝ ነው ልቡ ያረፈ። ሐሙስ በፈጠረው ፍጥረት አላረፈም። ረቡዕ በፈጠረው አላረፈም። ሰኞ በፈጠረው አላረፈም። ዓርብ በፈጠረው ልቡ አረፈ። ሰው ሲገኝ እግዚአብሔርም ያርፋል፣ ሰውም ያርፋል። ሰው ሲጠፋ ሰው ይታወካል። ሰው ሲጠፋ እግዚአብሔርም ይከፋል። እውነት ልንገራችሁ፣ እዚህ የተሰበሰበው ሰው ሰው ከሆን፣ እዚህ ያለነው ብቻ ሰው ከሆን ዓለም አርፋ መኖር ትችላለች። እስቲ ሰው ለመሆን ያብቃል። ግማሾቻችን እባብ፣ ግማሾቻችን ዝንጀሮ፣ ግማሾቻችን ቀበሮ፣ ግማሾቻችን ዘንዶ፣ ግማሾቻችን አይጥ፣ ግማሾቻችን የሆነ ነገር በመሆናችን፣ ግማሾቻችን ምስጥ፣ ግማሾቻችን ጉንዳን። ጉንዳን እግር ላይ እያለ አይባላም። ታውቃላችሁ? ጉንዳን የሚባለው የት ሲደርስ ነው? ራስ ላይ ሲወጣ ነው። ይገርማችኋል እኮ ባታችሁ ላይ እያለ እንደዚህ እንደዚህ አይባላም። ነቅነቅ ካላችሁ ግን ይበላችኋል። ዝም ካላችሁት ግን ጭንቅላት ላይ ሲደርስ ነው የሚባላው። ለምን? ልቡን አያችሁት፣ አንስቶ ሊወስድ እኮ ነው ማለት ነው። የጉንዳን ልብ ይስጥ የሚባለው ለዚህ ነው። ሰውን ያህል ነገር አንስቶ ሊወስድ ራስ ላይ ሲወጣ መናከስ ይጀምራል። ክፉ ሰው ክፋቱን መግለጥ የሚጀምረው ጊዜና ስልጣን ያገኘ ጊዜ ነው። ክፉ ሰው እስኪወጣ ድረስ ግን ያታልላል። ስለዚህ ተመልከቱ፣ ግማሹ ጉንዳን ነው፣ ቀበሮ ማስመሳይ ነው፣ እባብ መልኩን አሳምሮ ተንኮለኛ ነው። ሰው ከፈጠርን ዓለም ታርፋለች። ሰው ከሆን የእግዚአብሔርም ልብ የሰው ልብ ያርፋል። እግዚአብሔርም ሰው ፍለጋ ዛሬ እየደከመ ነው። በእውነት የማይደክመው አምላክ ሰው በመፈለግ ይዋትታል። እግዚአብሔር ይርበዋል፣ እግዚአብሔር ይጠማዋል። ራቡ ሰው ነው፣ ጥሙ ሰው ነው። የእግዚአብሔር እረፍቱ ሰው ነው፣ ምግቡም ሰው ነው፣ መጠጡም ሰው ነው።
የእግዚአብሔር ልብሱም ሰው ነው። የእግዚአብሔር ሽልማቱ ሰው ነው። ሰው ተናቀ። ይገርማል እኮ ሰው ተናቀ። አፈር የሚበላው ብረት ተወደደ። ሰው ተናቀ። ቅጠል ብር ተወደደ። ሰው ተናቀ። ነገ እንደ መጋረጃ የምትጠቀለለው መሬትና አፈር ከሰው ይልቅ ክብር አገኘች። ሰው መቼ ይሆን የሚወደደው? የሰው ክብር ወርዶ ወርዶ ጠፋ። እግዚአብሔር ለሰማይ አልሞተም። እግዚአብሔር ለምድር አልሞተም። እግዚአብሔር ለመላእክት አልሞተም። እግዚአብሔር ለገብርኤል፣ እግዚአብሔር ለሚካኤል፣ እግዚአብሔር ለሱራፌል፣ እግዚአብሔር ለኪሩቤል አልሞተም። እግዚአብሔር የሞተው ለሰው ነው። እግዚአብሔር የሞተው ለሰው ነው። ሰው ለመሆን ያብቃል። ሰው ሁኑ። ሰው ከሆን እውነት ልንገራችሁ፣ ይችን ሀገር ማሳረፍ እንችላለን። ሰው ከሆን እዚህ ያለነው ብቻችን፣ በዚያ ማዶ ስላሉት አያገባንም። በላይ ስላሉት በታች ስላሉት አያገባንም። እኛ ሰው ከሆን በላይ ያለው በታች ያለው ይለወጣል። ሰው ከሆን ነው። እግዚአብሔር የእባቡ ዘውድ ያደረገው የቀበሮ ዘውድ ያደረገው እንግዲህ እኮ ዛፉን ብቻ ብትቆጥሩት እኮ በኳተርሊየን አይበቃም። እግዚአብሔር ከእሑድ እስከ ዓርብ ማልዳ የፈጠረው ፍጥረት በቢሊየን በትሪሊየን በኳትሪሊየን አይቆጠርም። ለዚህ ሁሉ መደምደሚያው ስንት ሰው ነው የፈጠረ? እስኪ ንገሩ። ስንት ሰው ነው የፈጠረ? አዳምና ሔዋን ስንት ናቸው? አንድ ናቸው እኮ። አንድ ባልና ሚስት አይደሉም? አንድ ናቸው። አንድ ሰው ፈጥሮ ያን የዚያ ሁሉ ዘውድ አደረገው። እግዚአብሔር ለዓለም ሰላም ለመስጠት፣ ለውጥ ለማምጣት፣ ዓለምን ለመቀደስ አንድ ሰው ይበቃዋል። አንድ ሰው ይበቃዋል። ማብዛት የአጋንንት ልጆች ልማድ ነው። የአጋንንት ልጆች ሆሆታ፣ ግርግንታ የዲያብሎስ ልጆች ልማድ ነው። የክርስቶስ ልጆች ግን ብቻቸውን ሆነው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት ይችላሉ። አንድ አዳም ብቻውን የአራዊት ንጉሥ ነበር፣ የእጽዋት ንጉሥ ነበር፣ የአዕዋፍ ንጉሥ ነበር፣ የእንስሳት ንጉሥ ነበር፣ የምድር ንጉሥ ነበር፣ የሰማይ ንጉሥ ነበር። ግን አንድ አዳም ብቻውን፣ አንድ ሰው ብቻውን ራሳችን ካጸዳን፣ ንስሐ ከገባን፣ ቅዱስ ሥጋውን ክቡር ደሙን ከተቀበል እኛ ነገስታት መሆን እንችላለን። አምላከ ቅዱሳን ሰው ለመሆን ያብቃን። ሰው የመጨረሻ የፍጥረት ዘውድ ነው። የፍጥረት ዘውድ በሉ። የምን ዘውድ? መሬት የተፈጠረች መቼ ነው? እሁድ ነው የተፈጠረችው መሬት የተፈጠረች። የመሬት ዘውዷ ግን ማን ነው? ሰው በሉ እንጂ። ሰማይ የተፈጠረ መቼ ነው? እሁድ። የሰማይ ዘውዱ ማን ነው? ሰው ነው። ሰው ነው። ስለዚህ እኛ የመጨረሻ የእግዚአብሔር የልቡ ማረፊያ ነን። እግዚአብሔርን አናስከፋው። አይዟችሁ፣ እግዚአብሔር እኛ እንኳን 50 ሳንቲም በ50 ሳንቲም የገዛነው ዕቃ ጭቃ ውስጥ ቢወድቅብን ጥለነው አናልፍም። በነጠላችን ጠርገን ቢሆን ይዘነው እንሄዳለን። እግዚአብሔር ደሙን ከፍሎልናልና ጥሎን አይቀርም። ያ የሚሆነው ግን እኛ ሰው ስንሆን ነው። ባህሪያችን ስናስማማው ነው። ለእግዚአብሔር የማይገዛ ግን ሕዝብ ገዦቹ ጨካኝ ይሆኑበታል። ለእግዚአብሔር የሚገዛ ሕዝብ ግን ከባለስልጣናት በላይ ነግሶ ይኖራል። ጠማማ ሕግ የሚያስፈራው ለጠማማ ሰው ነው። የባለስልጣኖች ጠማማነት የሚያስፈራው ለጠማማ ሰው ነው። ቅን ሰው ግን በቅን መንገድ በእግዚአብሔር ኃይል ባህርን ያለ መርከብ ይሻገራል፣ እሳትን ያለ ውሃ ያቀዘቅዛል፣ ጦርነትን ያለ መሳሪያ ያሸንፋል፣ መርዝን ያለ መድኃኒት ይሽራል፣ እሾህን ያለ ጫማ ያደቃል፣ ይቀጠቅጣል፣ ያጠፋል፣ ያለ ጋሻ ይመክታል፣ ያለ ጦር ይዋጋል፣ ያለ መብት ኃይልን ያገኛል፣ ያለ ሰራዊት ይነግሳል። እንዲህ የሚሆነው ሰው ነው። እግዚአብሔር በመልኩ የፈጠረን አምላክ ክብር ምስጋና ይግባው። ስለዚህ ዓርብ ማለት የፍጥረት መካተቻ፣ እኔ የፍጥረት የመጨረሻ የፍጥረት የበላይ ነኝ፣ የፍጥረት የበላይ የሆነ ክብር አለኝ በሉ። ሰው ሊያዋርደን ይችላል። ሰው ሊያስረን ይችላል። ሰው ሊገለን ይችላል። ሰው ሊደበድበን ይችላል። እግዚአብሔር ግን በብርሃን እጆቹ ይቀበለናል። በእግዚአብሔር እጅ መሻር ነው ክፉ። በእግዚአብሔር ፊት መጣል ነው ክፉ። በእግዚአብሔር ፊት መወርወር ነው ጥሩ ክፉ። ሰው የጣለውን እግዚአብሔር ያነሳዋል። እግዚአብሔር የጣለውን ግን የሚያነሳው የለም። እግዚአብሔር አይጣለን እንጂ ሰው መጣሉ ግድ የለውም። እግዚአብሔር ቢቆጣም ተቆጥቶ አይቀርም። ሰው ሲቆጣ ግን ርኅራሄ የለውም። በምሕረት ዓይኑ ይመልከተን። ሁለተኛ ዓርብ ማለት የመና መካተቻ ማለት ነው። የመና መካተቻ። እስራኤላውያን እስራኤላውያን 40 ዘመን ከሄዱ በኋላ የመከራው ዘመን እንዳይረዝምብን እኛም የኃጢአት ጊዜያችን አናራዝመው። 40 ቀን ሊገቡባትን የነበረችውን ከነዓን 40 ዓመት ተጉዘዋታል። ለምን? እየበደሉ ስላስቸገርንበት። በዓመት የሚመጣልንን ሰላም ኃጢአት እየሰራን 40 ዓመት 1000 ዓመት እንዳናደርገው መጠንቀቅ አለብን። በዓመት የሚቀርብልንን ሰላም እኛ በከፋን ቁጥር እንዲያው አውቆን እኮ እንዲያው አሁን በዚህ ሰዓት ይዘፈናል። እንደው እስኪ እግዚአብሔር ያሳያችሁ። አሁን በዚህ ሰዓት ይዘፈናል። ካራ እየተሳለ ጭድ ይበላል በሬ ይላል የሀገራችን ገበሬ ሲዘፍን። በዚህ ሰዓት አሁን ይዘፈናል። በዚህ ሰዓት ይደለቃል። አዝነንም አልሆነልን እንኳን ዘለንበት። ስለዚህ ተመልከቱ፣ የ40 ዓመቱን የ40 ቀኑን 40 ዓመት አደረገላቸው። መና እያወረደ ሲያበላቸው ኖረ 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 እና መጨረሻ ላይ ፊንቆን የምትባል ቦታ ሲደርሱ መናው ተካተተ። ለምን? የምድሪቱን ፍሬ፣ የምድሪቱን እንጎቻ፣ የምድሪቱን ቂጣ ሲበሉ ከደመና ይወርድ የነበረው መና ተካተተ፣ ቀረ ማለት ነው። ይሄ ምንድን ነው? ምድረ ርስት ሲገቡ ፊንቆን ከነዓን ሊገቡ ትንሽ ስትቀራቸው የምድሪቱን እሸት ወይም እንጎቻ ሲበሉ በመጽሐፈ ኢያሱ ምዕራፍ 4 እንደምናነበው እዚያ ሲደርሱ እሸቱን ሲቀምሱ ምኑ ቆመላቸው ስትሉ መናው ቀረ። ለምን ቀረ? ምድር የተባለች እናታችን ቅድስት ድንግል ማርያም ናት። ምድር የተባለች መናው ቀረ ማለት በልተውት የማያድነው፣ ባሕረ እሳትን ያላሻገረ፣ ገነትን ያልከፈተ፣ አጋንንትን ያልቀጠቀጠ፣ ከመላእክት ያልጨመረ፣ ርስት ያላወረሰ፣ ሞትን ያላጠፋ ምግብ ቀረልን። እውነተኛው የሕይወት እንጀራ፣ እውነተኛው የሕይወት እንጀራ ከቅድስት ድንግል ማርያም በመብቀሉ፣ እውነተኛው የሕይወት ፍሬ ከእናታችን ከቅድስት ድንግል ማርያም በመገኘቱ እማያጠግብ እንጀራ ቀርቶ እማያስርብ እንጀራ፣ የሞት እንጀራ ቀርቶ የሕይወት እንጀራ፣ የማያድን እንጀራ የሚያውክ እንጀራ ቀርቶ የሚያድን እንጀራ፣ የጊዜው እንጀራ ቀርቶ የዘላለም እንጀራ የተመሰረተበት ስለሆነ ዓርብ ዓርብ መካተቻ የሕይወት እንጀራ፣ የሕይወት የመና መካተቻ ማለት የመስዋዕት መካተቻ፣ የመስዋዕት መካተቻ ፍየል ማረድ፣ በግ ማረድ፣ በሬ ማረድ፣ ወይፈን ማረድ፣ ጥጃ ማረድ፣ ርግብ ማረድ፣ ዋኖስ ማረድ ቀርቶልን ክርስቶስን ፈትተን ያረፍንበት ቀን ስለሆነ መካተቻ ተባለ። የበሬ መስዋዕት፣ የፍየል መስዋዕት፣ የበግ መስዋዕት፣ የርግብ መስዋዕት፣ የዋኖስ መስዋዕት የተካተተበት የረሃብ መካተቻ ማለት የረሃብ መካተቻ፣ የጥጋብ መጀመሪያ፣ የምግብ መጀመሪያ፣ የረሃብ መካተቻ። ዛሬ ዓርብ የዓለም የ5500 ረሃብ የተካተተበት ጥጋባችን የተጀመረበት ነው። የነፍስ መብል የተጀመረበት፣ የነፍስ ረሃብ ያቆመበት የተካተተበት ጊዜ ስለሆነ በዚህ ቀን ዓርብ ተብሎ መጠራቱ ስለዚህ ነው። ዓርብ ተካተተ የሚባለው ለዚህ ነው። የሕይወት እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ፣ እኔን የሚበላ ለዘላለም አይራብም ብሎ እንደተናገረ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከምድር የተገኘ እንጀራ ምድራዊ በሽታን ያመጣል፣ ከሰማይ የወረደው እንጀራ ግን ወደ ሰማይ ያሻግራልና በዚህ ምክንያት ዓርብ የረሃብ መካተቻ ተብሎ ይጠራል። ሲተረጎም ጌታችን መድኃኒታችን ኢየሱስ ክርስቶስ ጥም ይብቃ ብሎ ደሙን ማጠጣት የጀመረበት፣ ረሃብ ይብቃ ብሎ ስጋውን ማብላት የጀመረበት፣ ማዕደ ነፍስ የተዘረጋበት፣ ማዕደ ረሃብ የተገለበጠበት ቀን ስለሆነ የረሃብ መካተቻ ተብሎ ተጠርቷል። እንደዚህ ሁሉ ዛሬ የ5000ውን ረሃብ ስጋውን ፈትቶ እንዳስቀረ፣ የ5000ውን ጥም ደሙን አፍልቆ እንዳስቀረ የሰላም ጥማታችን፣ የደስታ ጥማታችን፣ የፍትህ ጥማታችን እግዚአብሔር እንዲመልስልን እንዲያረካን ቅዱስ ፈቃዱ ይሁንልን። ዓርብ የረሃብ መካተቻ ነው። ጽድቅ የራበው፣ ፍትህ የራበው፣ ሰላም የራበው ብዙ ብዙ ሕዝብ ነው ያለው። ሁሉም ሰው ማለት ሁሉም ሰው ይሄን ይራባል። ለመኳንንት ለባለስልጣናት አጋንንት ይመግቧቸዋል። ለሕዝብ እግዚአብሔር ሰላምን ይመግባል። አጋንንት ይሴስይዎሙ ለመሳፍንት ይላል መጽሐፈ መነኮሳት። አጋንንት ይሴስይዎሙ ለመሳፍንት፣ አጋንንት ባለስልጣናትን በጉቦ በማጭበርበር ገንዘብ እያጠራቀሙ ይመግባሉ። ሕዝብን ግን እግዚአብሔር ሰላም ይመግባል። ረሃብ የሚያልቀው በቅዱስ እግዚአብሔር ፈቃድ ነው። ረሃባችን ዛሬ አልቋል፣ ለዘላለሙ አልቆ ይቅርልን በእውነቱ። ሌላው ዓርብ ማለት መካተቻ ማለት ነው ብያቸዋለሁ። ዓርብ ማለት የፍዳ መካተቻ ማለት ነው። የፍዳ መካተቻ እንደምታውቁት አንዲት ዛፍ ቆርጠን በመብላታችን የእሳት ደመወዝ ተከፍሎን ነበር። የእሳት ደመወዝ አንዲት በለስ ቆርጠን በመብላታችን የእሳት ደመወዝ ተከፍሎን ነበረ። የትል ደመወዝ፣ የበረዶ ደመወዝ፣ የጨለማ ደመወዝ ተከፍሎን ነበረ። ዛሬ ዕዳ ተከፍሎ ዕዳ የተካተተበት ዕዳ ተከፍሎ ያለቀበት ቀን ዛሬ ነው። በአንድ በለስ ገሃነም ከተሰጠን በለስ ቆርጠን ገሃነም ደመወዛችን ገሃነም ከሆነ ሰው የሚቆርጡ ደመወዛቸው ምን ይሆን? ሰው የሚቆርጡ፣ የሰው አንገት የሚቆርጡ፣ የሰው እጅ የሚቆርጡ፣ የሰው ጅማት የሚቆርጡ ደመወዛቸው ምን ይሆን? ይሄ ፍዳችን ነው። በሰው የቆረጥ ነው፣ የሰው ሕይወት ቆርጠን ያሳሰር ነው፣ በሰው የቀጠፍ ነው፣ የሰረቅ ነው። የዚያ ፍዳ እኛ በሰው ላይ የቆረጥ ነው በእኛ ላይ ቆራጦችን ያመጣል። ቅጠል በመቁረጣችን 5000 ዘመን ባጋንንት ተረገጥ። ያ ፍዳ ዛሬ አለቀ። መድኃኒታችን ኢየሱስ ክርስቶስ ፍዳችን ነሥአ ደዌነ ወጾረ ሕማመነ፣ ዕዳችን ተሸክሞ በደላችን ተሸክሞ ቁስላችን ቆስሎ ረሃባችን ተርቦ ችንካራችን ተቸንክሮ ውጋታችን ተወግቶ ውድቀታችን ወድቆ መሳባችን ተጎትቶ መድኃኒታችን ኢየሱስ ክርስቶስ ዕዳችን ከፍሎ የጨረሰበት ቀን ነው። ዕዳችን የሁልጊዜው ዕዳችን ይለቅልን። ዕዳችን ብዙ ነው። የዝሙታችን ዕዳ፣ የሌብነታችን ዕዳ፣ የሐሜታችን ዕዳ፣ የስርቆታችን ዕዳ፣ የክፋታችን ዕዳ፣ የዘረኝነታችን ዕዳ፣ የስንፈታችን ዕዳ ብዙ ነው። የዚህ ዕዳ ገና ብዙ ዕዳ ያመጣል። ያለመፋቀራችን ዕዳ፣ ሕገ እግዚአብሔርን የመጣሳችን ዕዳ ገና ብዙ ዕዳ ያመጣል። የዚህ ዕዳ እንዲያልቅልን እግዚአብሔር ከዛሬ ጀምሮ መከራችን ተካተተላችሁ ይበለን ለሁላችን። መከራ የተካተተበት ቀን ዛሬ ነው። መከራ ስለዚህ ጌታ ምን አለ? ወይቤ ተፈጸመ ኩሉ፣ እነሆ ሁሉም ተፈጸመ አለ። ዮሐንስ 19 ላይ ጌታ ሐሞት ጠጥቶ ሲጨርስ እነሆ ሁሉም ተፈጸመ ማለት ነው። ስለዚህ ትንቢት የተፈጸመበት ቀን፣ መከራ ያለቀበት ቀን፣ የሞት ስልጣን ያበቃበት ቀን እስከ ዛሬ ዛሬ ነው። ዛሬ ዓርብ ሲመጣ እስኪ ትዝ ይበላችሁ። ዓርብ ሲመጣ ሁልጊዜ ዓርብ ዓርብ የሞት ግዛቱ ያበቃበት ቀን ነው። የሞት ግዛቱ ያበቃው ዓርብ ነው። ተካተተ። እንግዲህ በመቃብር ተቀብሮ መቅረት ተካተተ። እንግዲህ ባጋንንት ጥርስ መወጋት፣ ባጋንንት መዶሻ መቀጥቀጥ ቀረ። እንግዲህ ሲኦል መወርወር ቀረ። ክብር ይግባው መድኃኔዓለም እጆቹን ተቸንክሮ እሾሃችን አውልቋል። የእሾህ ሰንሰለት ደፍቶ ዕዳችንን አንከባሎ ጥሎልናል። ከዚህ በኋላ የሞት ስልጣን ተካተተ። የዲያብሎስ ግዛት ተካተተ። ጥርሱ ወለቀ፣ ሰንሰለቱ ተበጠሰ፣ ወጥመዱ ተነካከተ ማለት ነው። መስገርትሰ ተቀጥቀጠት ወንሕነሰ ድኅነ፣ ወጥመድ ተሰበረ እኛም አመለጥን በሉ እስቲ። ወጥመድ ተሰበረ በሉ። እኛ ምን አልን? አመለጥን። ስለዚህ የዲያብሎስ ግዛት ያለቀም ዛሬ ነው። ረሃብም ያለቀ ዛሬ ነው። መከራም ያለቀ ዛሬ ነው። ዕዳም ያለቀ ዛሬ ነው። የሞት ስልጣንም ያለቀ ዛሬ ነው። እስራትም ያለቀ ዛሬ ነው። እንዴ ይገርማል! ክርስቶስ ታስሮ ፈቶናልና። መራቆትም ያለቀ ዛሬ ነው። አምላካችን ራቁቱን ውሏልና። በእሾህ መደብደብ የቀረ ዛሬ ነው። ክርስቶስ የእሾህ አክሊል ደፍቷልና። በጦር መወጋት የቀረልን ዛሬ ነው። ክርስቶስ ጎኑን ተወግቷልና። መራራ ኑሮ መኖር የቀረልን ዛሬ ነው። ለምን? መድኃኒታችን ሐሞት ጠጥቷልና። መከራችን ያለቀበት ዛሬ ነው። ረሃባችን ያለቀበት ዛሬ ነው። ዛሬ ክርስቶስ ለዓለም መከራ በቃ ብሎ የሰጠበት ቀን ነው። የነፃነት ቀናችን ዓርብ ነው። ሁሉንም መከራ በቃችሁ ይበለን። ኃጢአታችንም እኛም ኃጢአት ይብቃን እንድንል እግዚአብሔርም መከራ ይብቃችሁ እንዲለን አምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን እግዚአብሔር ክብር ምስጋና ይግባው። እግዚአብሔር የዘረኝነቱን፣ የፖለቲካውን፣ የሁከቱን፣ የጦርነቱን፣ የመገዳደሉን የዚህም ሁሉ የክፋት ማዕበል በቃ ብሎ ይግታልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።